ህወሓት ለ3 ወራት ከፖለቲካ መታገዱ ታወቀ። በሀገሪቱ ውስጥ ያሉት ፓርቲዎች በሙሉ የሚተዳደሩበት በምርጫ ቦርድ ሕግና ስርዓት መሆኑ ይታወቃል። ህወሓት የብሔራዊ ምርጫ ቦርድ ሕግና ስርዓትን አልቀበልም በማለት ህገወጥ ተግባራትን ገፍቶበት ቆይቷል። በምርጫ ቦርድ የተሰጠውን ጊዜንም ባለመጠቀም በምርጫ ቦርዱ ሕግ ላይ ጥሰት ፈጽሟል። ይህን ተከትሎም ምርጫ ቦርዱ ለ3 ወራት ከማንኛውም ፖለቲካዊ እንቅስቃሴ እንዲታገድ ወስኖበታል። በምርጫ ቦርዱ የተሰጠውን 3 ወር በህጋዊ መልኩ ካልፈጸመም ከፓርቲነቱ ሙሉ በሙሉ ይሰረዛል ተብሎ ይጠበቃል። ከሰሞኑም የህወሓት 50ኛ የምስረታ በዓልን እያከበርኩ ነው በማለት ወደ ተንቤን በረሃ ለመውረድ በከተማ ውስጥ አንዳንድ ትንኮሳዎችን መጀመሩም ይታወሳል። አንዳንድ የህዝብ መገናኛ ቦታዎች ላይም ቦምብ ሲጥል ሰንብተዋል። የህወሓት ጀሌዎች የሆኑ ኢሳያስና ጀዋር አንዳንድ በኦሮሚያ ከተሞች ውስጥ ሁከት ለመፍጠር ሰላማዊ ሰዎች ላይም በታጣቂዎቻቸው በኩል እርምጃ ወስደው እንዳይታወቅባቸው ማልቀስ ላይ መሆናቸውም ተደርሶበታል። የትግራይ ህዝብም ሆነ ሌላ ቦታ ያሉት የሀገራችን ህዝቦች ሰላምን ለማስፈን የተጀመረው የሰላም ጥረትም እንዲሳካ ከጸጥታ ኃይል ጋር ሆኖ ለህዝቦች ሰላምና ለሀገር ልማት መትጋት ያስፈልጋል። ለህዝባችን የሚያስፈልገውም መንግስትና ኦነግ ያደረጉት ስምምነት እንዲሁም በፕሪቶሪያ የተፈረመው የሰላም ስምምነት ለህዝባችን ሰላም አስፈላጊ በመሆኑም መሰል ድርጊቶችን ማበረታታትና ማስቀጠል ያስፈልጋል።